ጤና ይስጥልን የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምንውላችኋል። ዕለተ ቅዳሜ መስከረም 11 ቀን 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሬማ ከተማን ሙሉ ለሙሉ መቆጣጠሩ ተሰምቷል። በትናንትናው ዕለት በሸዋ ጠቅላይ ግዛት ካገዛዙ ኃይል ጋር ከፍተኛ ትንቅንቅ በማድረግ በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተንህ ብርጌድ የፋኖ ኃይሎች ሬማ ከተማን መቆጣጠር ችለዋል። ጎጃም እነብሴ ሳር ምድር ወረዳ ሰኞ ገበያና መርጦ ለማርያም ከተማን በመያዝ ሕጻናትን ሳይቀር በማገት በማህበረሰቡ ላይ ከፍተኛ ግፍ እየፈጸመ የሚገኘው የአገዛዙ ወንበር አስጠባቂ ወታደር በፋኖ ኃይሎች ጥምረት በተደረገ ተጋድሎ ከፍተኛ ኪሳራ አጋጥሞታል። ጎንደር ከተለያዩ አካባቢዎች ኃይሉን አሰባስቦ ወደ መተማ ለመግባት የተንቀሳቀሰው የጠላት ሰራዊት በፋኖ ኃይሎች ጥምረት በተደረገ የተጠና ኦፕሬሽን ሙትና ቁስለኛ ተደርጓል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሬማ ከተማን መቆጣጠሩ ተሰምቷል። በትናንትናው ዕለት በሸዋ ጠቅላይ ግዛት ከአገዛዙ ኃይል ጋር ከፍተኛ ትንቅንቅ በማድረግ በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተነህ ብርጌድ የፋኖ ኃይሎች ሬማ ከተማን መቆጣጠር ችለዋል። ከጠዋቱ 12 ሰዓት ጀምሮ ከፍተኛ ተጋድሎ በማድረግ የጠላትን ኃይል ሙትና ቁስለኛ ምርኮኛ በማድረግ በውጊያ የበላይነት ሬማ ከተማን በመቆጣጠር በጠላት ላይ ከፍተኛ ኪሳራ ስለማድረሳቸው ተረጋግጧል። ከተማዋን በመያዝ በንጹሐን ላይ ጥቃት እየፈጸመ የሚገኘውን የምርኮኛው የብርሃኑ ጁላ ወታደር አይቀጡ ቅጣት በመቅጣት ከተማዋን ከጠላት ነፃ ያወጡ የፋኖ ኃይሎች ከፍተኛ ጀብድ ፈጽመዋል። ሬማ ከተማ እድገት በህብረት ትምህርት ቤትና የሬማ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ምሽግ አድርጎ የነበረው ወራሪ ሰራዊቱ በፋኖ ኃይሎች ከበባ ተደርጎበት ከፍተኛ ኪሳራ አስተናግዷል። አካባቢውን ከጠላት ሰራዊት ነፃ ያወጡ አናብስቶቹ ፋኖች ወደ ከተማዋ ሲገቡ በህዝብ ከፍተኛ አቀባበል ተደርጎላቸዋል። አውደ ውጊያው ከወረዳው አዋሳኝ በሆኑ የወሎ ቀጠናዎች ጭምር የሚገኙ የፋኖ ኃይሎች የተሳተፉበት በቅንጅት የተመራ የጠላትን ኃይል የመደምሰስ የተሳካ ኦፕሬሽን ስለመሆኑም ተጠቁሟል። በምስራቅ ጎጃም እነብሴ ሳር ምድር ወረዳም ሰኞ ገበያና መርጦ ለማርያም ከተማን በመያዝ ህጻናትን ሳይቀር በማገት በማህበረሰቡ ላይ ከፍተኛ ግፍ እየፈጸመ የሚገኘው የአገዛዙ ወንበር አስጠባቂ ወታደር በፋኖ ኃይሎች ጥምረት በተደረገ ተጋድሎ ከፍተኛ ኪሳራ ገጥሞታል። በአማራ ፋኖ ህዝባዊ ድርጅት ስር በሚገኙ የአማራ ፋኖ በጎጃም እዝ አባይ ሸለቆ ብርጌድና የአማራ ፋኖ ወሎ እዝ የቦረና መካነ ሰላም አባይ ሸለቆ ብርጌድ እንዲሁም የሳሙኤል አወቀ ብርጌድ በጥምረት በመሆን የጠላትን ኃይል ከበባ ውስጥ በማስገባት ባደረጉት ከፍተኛ ውጊያ በርካታ የጠላት ኃይል የተደመሰሰ ሲሆን ጥቂት የማይባለው ሰራዊቱ ቁስለኛ ተደርጓል ሲሉ ፋኖቹ ተናግረዋል። በትናንትናው ዕለት ሰኞ ገበያና መርጦ ለማርያም ከተማ ሌሊት ጀምሮ እስከ ቀኑ 9 ሰዓት የፋኖ ኃይሎች በጥምረት ከጠላት ጋር ባደረጉት ከፍተኛ ተጋድሎ ሰኞ ገበያ መሽጎ የነበረውን ወራሪ ሰራዊት ገርፈው በማስወጣት የፋኖ ኃይሎች ከተማዋን ሙሉ ለሙሉ መቆጣጠር ችለዋል። በእነዚህ የውጊያ ቀጠናዎች የአማራ ፋኖ ወሎ እዝ ቦረና መካነ ሰላም አባይ ሸለቆ ብርጌድ ከአማራ ፋኖ ጎጃም እዝ የፋኖ ኃይሎች ጋር ቀጠናዊ ትስስር በመፍጠር ተደጋጋሚ ጠላትን የመደምሰስ ተጋድሎ በተናበበ መልኩ ስለማድረጋቸው ፋኖቹ ገልጸዋል። በዚህም በትናንትናው ዕለት ባደረጉት ቅንጅታዊ ተጋድሎ ሶስቱም ብርጌዶች ሰኞ ገበያ ከተማን ሙሉ ለሙሉ በመቆጣጠር በርካታ ቁጥር ያለው የጠላት ኃይል የተደመሰሰ ሲሆን ጥቂት የማይባል የጠላት ሰራዊት አባላት ቁስለኛ ተደርጎ መርጦ ለማርያም ሆስፒታል ለሕክምና ስለመላካቸው ለማረጋገጥ ተችሏል። የፋኖ ኃይሎች ጥምረት በጠላት ሰራዊት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ከፍተኛ ጀብድ ፈጽመዋል። ይህ ቅንጅታዊ ተጋድሎ እንደሚቀጥል የገለጹት ፋኖቹ የአማራ ፋኖ ወሎ እዝ የፋኖ ኃይሎች በጎጃም ቀጠና በመግባት ባደረጉት ተጋድሎና በፈጸሙት ጀብድ መደሰታቸውን የአማራ ፋኖ በጎጃም እዝ የአባይ ሸለቆ ብርጌድ የፋኖ አባላት ገልጸዋል። ጎንደር ከተለያዩ አካባቢዎች ኃይሉን አሰባስቦ ወደ መተማ ለመግባት የተንቀሳቀሰው የጠላት ሰራዊት በፋኖ ኃይሎች ጥምረት በተደረገ የተጠና ኦፕሬሽን ሙትና ቁስለኛ ተደርጓል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እስር በሚገኙ የፋኖ ኃይሎች ጥምረት በተደረገ የደፈጣ ውጊያ ወደ መተማ በመግባት በፋኖ ኃይሎች የተያዙ አባላቶችን ለማስመለስ የተንቀሳቀሰው ጨፍጫፊው ሰራዊት ያሰበው ሳይሳካለት ድባቅ ተመቶ ተመልሷል ሲሉ ምንጮቻችን ተናግረዋል። የአገዛዙ ሰራዊት በርካታ ከባድ መሳሪያዎችን በተሽከርካሪዎች ጭኖ ወደ መተማ በመግባት ጥቃት ለመፈጸም አቅዶ የተንቀሳቀሰ ቢሆንም በፋኖዎች በደረሰበት ከባድ ምት አስከሬኑን አንስቶ ወደ መጣበት ለመመለስ እስኪያቅተው ድረስ አይቀጡ ቅጣት ተቀጥቷል። እንደሚታወቀው የፋኖ ኃይሎች የተናበበ ቅንጅታዊ ኦፕሬሽን በመስራት ጎንደር በርካታ የወረዳ ከተሞችን ጨምሮ የገጠር ቀበሌዎችንና ትንንሽ ከተሞችን ከጠላት ሰራዊት ነፃ በማውጣት መቆጣጠር ችለዋል። በመሆኑም በአሁኑ ሰዓት ጎንደር በተለያዩ አቅጣጫዎች የገባው የአብይ አህመድ ወንበር አስጠባቂ ወታደር በገባበት ሁሉ በመደበኛና በደፈጣ ውጊያዎች ድባቅ እየተመታ ሰፍሮባቸው የነበሩ አካባቢዎችን ለፋኖ እያስረከበ ይገኛል። በበርካታ ድሎች ታጅቦ እየገሰገሰ የሚገኘው የፋኖ ኃይል በተለያዩ አካባቢዎች የገባውን ጨፍጫፊ ሰራዊት ከጥቅም ውጭ በማድረግ ይዞት የገባውን የቡድንና የነፍስ ወከፍ መሳሪያ በመማረክ ከፍተኛ ጀብድ እየፈጸሙ ይገኛሉ። በተመሳሳይ ዜና ከባህር ዳር ከተማ ተነስቶ ወደ ደብረ ታቦር ለመግባት በርካታ ተሽከርካሪዎችን ጭኖ የተንቀሳቀሰው የጠላት ሰራዊት ወረታ አካባቢ ሲደርስ በተደረገበት የደፈጣ ጥቃት ከፊሉ ሲደመሰስ፣ ከፊሉ ቁስለኛ ተደርጓል። የአማራ ፋኖ በጎንደር የአጼ ፋሲል ክፍለ ጦር ባደረጉት የደፈጣ ውጊያ አንድ ፓትሮልና አንድ ካስቶኒ ሙሉ የጠላት ሰራዊት ሙሉ ለሙሉ በመደምሰስ ተጭነውበት የነበረውን ተሽከርካሪም ከጥቅም ውጭ አድርገውታል። በባህር ዳር ከተማና አካባቢዋ የመሸገው የአብይ አህመድ ወንበር አስጠባቂ ኃይል በትናንትናው ዕለት ከተለያዩ አቅጣጫዎች ተሰባስቦ ወደ ደብረ ታቦር ለመግባትና ጥቃት ለመፈጸም ጥረት ያደረገ ቢሆንም ያሰበው ሳይሳካለት ሙትና ቁስለኛ ተደርጎ ወደ መጣበት እግሬ አውጪኝ ተመልሷል። በዚህ የተበሳጨው ወራሪ ሰራዊት ከባድ መሳሪያዎችን ወደ ህዝብ አስከታትሎ ሲተኩስ እንደነበርም ተጠቁሟል። ጎጃም ከፍኖተ ሰላም ከተማ በቅርብ ርቀት በምትገኘው ክሊኒክ ከተማ የገባው ወራሪ ኃይል በፋኖ በተደረገ ውጊያ ከ17 በላይ የሚሆን ሰራዊቱ የተደመሰሰ ሲሆን በቁጥር ያልታወቁ የሰራዊቱ አባላት ቁስለኛ ተደርገዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ከተማዋ ድረስ ዘልቀው በመግባት በንጹሐን ላይ ጥቃት እየፈጸመ የሚገኘውን የአገዛዙ ወታደር አይቀጡ ቅጣት ቀጥተውታል። በፋኖ ኃይሎች ከፍተኛ ሽንፈት ያስተናገደው ሰራዊቱ ወደ ህዝብ ከባድ መሳሪያዎችን አስከታትሎ በመተኮስ ከ7 በላይ ያልታጠቁ ንጹሐኖችን በግፍ ስለመግደሉ ለማወቅ ችለናል። የበቀል ጥሙን በማህበረሰቡ ላይ የሚወጣው የውትድርና አቋም የሌለው ጨፍጫፊው ሰራዊት በተሸነፈበት አውደ ውጊያ ሁሉ የበቀል ብትሩን በንጹሐን ላይ እንደሚወጣ ይታወቃል። በሸዋ ጠቅላይ ግዛት በሸዋሮቢት ከተማ ከሰሞኑ በፋኖች የቤተሰብ አፈና እርስ በርስ ያልተስማሙት የአድማ ብተናና የሚሊሻ አባላት ጸብ ውስጥ መግባታቸው ተሰምቷል። ይህንን ተከትሎ የሸዋሮቢት ከተማ የሚሊሻ ጽሕፈት ቤት ኃላፊና በርካታ ቁጥር ያለው የሚሊሻ አባላት የፋኖ ኃይሎችን ስለመቀላቀላቸው ተሰምቷል። በፋኖ ቤተሰቦች መታገት ስጋት ውስጥ የገቡት ካድሬዎች ለራሳቸው በመፍራት ከስርዓቱ ወንበር አስጠባቂ ወታደሮች ጋር ከፍተኛ ግጭት ውስጥ ገብተዋል። አገዛዙ የፋኖ ቤተሰቦችን በማፈን በፋኖ የተማረኩ ወታደራዊ አመራሮችን አስለቅቃለሁ፣ ቤተሰቦቻቸውን በማፈን ፋኖዎችን ከትግል አስወጣለሁ ብሎ ያቀደው የከሸፈ እቅድ በቤተሰብ አፈና የሚሸበርና እጁን የሚሰጥ የፋኖ አባል ሳያገኝ በወሰደው እርምጃ የራሱ አገልጋዮች እየከዱበት መሆናቸውንና መዋቅሩ እየፈረሰበት ስለመሆኑ ለማወቅ ችለናል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።